بسم الله الرحمن الرحيم. الحمد لله وكفى وسلامه على عباده الذين اصطفى، أما بعد። ትላንት ባየነው ትምህርታችን የመካ ሙሽሪኮች ነብዩ መሐመድን ሰለላሁ ዐለይሂ ወሰለም የተከተሉ ሰሃባዎች ወደ መዲና በመሰደዳቸውና እንዲሁም ደግሞ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ለጊዜው መካ ላይ ቢሆኑም የሆነ ቀን ከመካ ሊወጡ እንደሚችሉና ይሄ ነገር ደግሞ በእነርሱ በሀገራቸውም ላይ ሆነ በንግዳቸውም እንዲሁም በህልውናቸው ላይ ከፍተኛ አደጋ የሚያደርስ ስለሆነ ይህንን አደጋ ለመከላከል ከፊት ለፊታቸው ለማስወገድ ጠንካራ ውሳኔ ለማስተላለፍ ተሰብስበው እንደነበርና የተለያዩ ሐሳቦች ቀርበው መጨረሻ ላይ በአቡ ጀህል የቀረበው ከየቀቢላው ሁሉ አንዳንድ ወጣት ተወስዶ ስል የሆነ ሰይፍ ተሰጥቷቸው ልክ እንደ አንድ ሰው ሰንዝረው ነብዩ መሐመድን ሰለላሁ ዐለይሂ ወሰለም እንዲገሉና ከዚያ በኋላ የደም ካሳ ለበኑ አብዱ መናፍ ቁረይሾች በአጠቃላይ እንዲከፍሉ ባቀረበው ሐሳብ ላይ ተስማምተው ኢብሊስ ይህንን ነገር አጽድቆላቸው እንደተለያዩ ነበር ያየነው። ዛሬ የምናየው የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና የሚወጡበትን ሂደት ይሆናል። ومن الطبيعة مثل هذا الاجتماع أن يكون سرية للغاية يعني የሚጠበቅ ነው ማለት ነው። ምን እንዲህ አይነቱ ስብሰባ በተቻለ መጠን በጣም ድብቅ መሆን እንዳለበትና ለማንም ይሄ የተደረገው ስምምነት ማንም ጆሮ ላይ መድረስ እንደሌለበት፣ ወአላ የብዱ على السطح الظاهر أي حركة تخالف اليوميات ምንም አይነት ወአላ የብዱ ማለት ምንም ነገር ግልጽ እንዳይሆን على السطح الظاهر በሚታየው ማለት በዕለት ተዕለት ክንውን ላይ ሰዎች በሚያደርጉት እንቅስቃሴያቸው ላይ አይ ሐረከትን ምንም አይነት እንቅስቃሴ እንዳይታይ تخالف اليوميات በየቀኑ ሲደረጉ የነበሩ አይነት እንቅስቃሴዎችን የሚኻልፍ ወይም ደግሞ ከእነርሱ የተለየ ነገር እንዳይታይ፣ وتغاير العادات المستمرة በየጊዜው የተለመደውን አይነት እንቅስቃሴዎችን የሚጥስ ወይ ደግሞ ከዛ ለየት ያለ ነገር መታየት እንደሌለበት፣ حتى لا يشم أحد رائحة التآمر والخطر ማንኛውም ነብዩ መሐመድም ሆነ ሰለላሁ ዐለይሂ ወሰለም ለሳቸው ቅርብ የሆኑ ማናቸውም ሰዎች ምንም አይነት የአደጋ ሽታ እንዳያሸቱ፣ ወላ የዱሩ ፊ ኹልድ አሐድን በማንም ሰው አእምሮ ላይ ውል እንዳይል አነ ሁናከ ጉሙደን የተደበቀ ነገር መኖሩን ዩንቢኡ አን ሸር አንድ የተደበቀ እና የሆነ አደጋ ሊያመጣ የሚችል ነገር መኖሩን የሚያመላክት ምንም ነገር በማንም ሰው አእምሮ ላይ ውል ማለት የለበትም። በተቻለ መጠን ድብቅ መሆን አለበት። እያንዳንዱ ሰው እዛ ስብሰባ ላይ የተገኘው ሰው ሁሉ የዕለት ተዕለት እንቅስቃሴውን በተለመደው መልኩ ማከናወን አለበት። በማንም ፊት ላይ በማንም እንቅስቃሴ ላይ ምንም የተለየ ነገር መታየት የለበትም የሚል ውሳኔ ነበር የተላለፈው ማለት ነው። ወካነ هذا مكرا من قريش ይሄ የሙሽሪኮች የቁረይሾች ሴራ ነበር። የእነርሱ ሴራቸው እንዲህ ጥብቅ እንዲሆን ነብዩ መሐመድም ጋር ሰለላሁ ዐለይሂ ወሰለም ሆነ ወይ ደግሞ ሌሎች ሰሃባዎች ጋር መካ ላይ ያሉ ያመኑት አማኞች ጋር ምንም አይነት ሐሳብ እንዳይመጣ፣ ምንም አይነት ጥርጣሬ የሚባል ነገር እንዳይፈጠር፣ ምንም እንዳልተፈጠረ፣ ምንም ነገር እንደማይታወቀው ልክ የተለመደው አይነት እንቅስቃሴ ይደረግና ይሄ ነገር እስኪፈጸም ድረስ በቃ ሁሉ ነገር ድብቅ መሆን አለበት ብለው አሴሩ። ወላኪነሁም ማከሩ ቢዛሊከ አላህ Subhanahu Wa Ta'ala ነገር ግን እነሱ በዚህ ሴራቸው በዚህ እንቅስቃሴያቸው አላህ እንዳለበት አላወቁም። ማለት አላህ የሚያያቸው መሆኑ፣ አላህ የሚሰማ መሆኑ፣ አላህ ከእነርሱ ጋር ያለ መሆኑ፣ በሴራው ውስጥ አላህ እንዳለበት አላወቁም። ፈኸየበሁም ሚን ሐይሱ ላ የሽዑሩን አላህ ባላወቁት መልኩ አመድ አፋሽ አደረጋቸው።
የሴራቸው፣ የምክክራቸው፣ የተንኮላቸው ውጤት አላህ ባዶ እንዲሆን አላህ አደረገባቸው በማያውቁት ሁኔታ ማለት ነው። فقد نزل جبريل وأخبر النبي صلى الله عليه وسلم بمؤامرة قريش። አላህ Subhanahu Wa Ta'ala እነርሱ በዚህ መልኩ የደበቁት ሚስጥር፣ እነርሱ በዚህ መልኩ ያጠሩት ክልላቸው ጅብሪልን ልኮ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሆነውን ነገር ሁሉ እንዲነግራቸው አደረገ። وأذن له في الهجرة፣ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም መካን ለቀው እንዲወጡ አላህ ፈቀደላቸው። خلاص ውጣ ከመካ አላቸው። وحدد له وقت الخروج፣ ጅብሪል ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም መካን ለቀው መውጣት እንዳለባቸው በየትኛው ሰዓት እንደሚወጡ ነገራቸውና وبين له خطة الرد على مكر قريش፣ የቁረይሾችን ተንኮል የቁረይሾችን ሴራ ደግሞ በምን መልኩ ማክሸፍ እንደሚችሉ ነገራቸው። በምን መልኩ ማክሸፍ እንደሚችሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጦር አያስፈልግም፣ ችግር የለም። እነርሱ ያዘጋጇቸውን ወጣቶች ተዋግተው ተፋልሞ ሜዳውን ነፃ የሚያደርግ ጦር አያስፈልግም። ምን ማድረግ እንዳለባቸው ነገራቸው ጅብሪል። فقال ምን አላቸው ጅብሪል? لا تبت هذه الليلة على فراشك الذي كنت تبيت عليه፣ በዛሬው ምሽት ሌላ ጊዜ ስተኛበት በነበረው ፍራሽህ ላይ እንዳትተኛ አላቸው። በተለመደው መልኩ እንዳትተኛ አያስፈልግም። የእነሱ ተንኮል ማክሸፊያው የመጀመሪያው መንገድ ይሄ ነው። ከዛ ጅብሪል ሄደ ማለት ነው። وخرج رسول الله صلى الله عليه وسلم في نحر الظهيرة፣ ልክ ዙሁር በገባበት የዙሁር ወቅት ቀተር ማለት ነው። በጣም ፀሐዩ በጣም በሚበረታበት ሰዓት፣ ሰዎች በማይንቀሳቀሱበት ሰዓት፣ የአረቢያ ምድር ወላፈን የሙቀቱ የግለቱ ሁኔታ አያራምድህም። በተለይ ከዙሁር ከዘዋል ሸምስ በኋላ ፀሐይ ከዞረች በኋላ እስከ አስር ሰላት ድረስ ያለው ሰዓት ሰው አይንቀሳቀስበትም። በዛን ሰዓት ሰው ያርፋል፣ ቤት ነው የሚገባው። በጣም ከፍተኛ ነው የሙቀቱ ሁኔታ ማለት ነው። በጣም ከፍተኛ ነው። ከመሬት የሚነሳው ወላፈን ያፍንሃል፣ እንዲህ ያቃጥልሃል ፊትህን ማለት ነው። አየሩ ነው የሚያቃጥልህና በዚያን ሰዓት ብዙ ጊዜ ሰው አይንቀሳቀስም። ስለዚህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከቤታቸው በዚህ ሰዓት ወጡ። حين يستريح الناس في بيوتهم፣ ሰዎች ቤቶቻቸው ውስጥ በሚያርፉበት ሰዓት፣ ሁሉ ሰው ቤቱ ገብቶ ጸጥ ረጭ ባለበት ሰዓት፣ ማንም ሰው በማይንቀሳቀስበት ሰዓት እሳቸው ከቤታቸው ወጡና ወዴት ሄዱ? ኢላ በይቲ አቢ በክር الصديق رضي الله عنه፣ ወደ አቡበከር ጋር ሄዱ። ወደ አቡበከር ቤት። ወአብረመ معه أمور الهجرة፣ ከዚያ ከአቡበከር ጋር ሆነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሂጅራ የስደታቸውን ሁኔታ ጥንቃቄ በተሞላበት ሁኔታ ተነጋግረው የአንዳንዱን ነገር ወሰኑ ማለት ነው። فجهز الراحلتين أحث الجهاز واستأجر عبد الله بن أريقط الليثي። ከዚያም ሁለት መጓጓዣዎችን አዘጋጁ። አቡበከር ጋር የነበሩትን በጣም በተስተካከለ ሁኔታ በቆንጆ ሁኔታ ማለት ነው። أحث الجهاز ማለት በጣም በቆንጆ ሁኔታ واستأجر ከዚያም ተከራዩ ወይም ደግሞ ተነጋገሩ ክራይ ከሚከፍሉት ሰው ጋር። ማን ነው እሱ? አብዱላህ ኢብኑ ኡረይቂጥ አለይሲ ይባላል። ይሄ አብዱላህ ኢብኑ ኡረይቂጥ የተባለው ሰው وكان على دين قريش ሙሽሪክ ነው። ليكون دليلا لهما في الطريق መንገድ ሊያሳያቸው። ይሄ ሰውዬ በሽርክ ላይ ያለ ሰው ነው፣ ካፊር ነው። በጣም ጥንቃቄ የተሞላበት በጣም አስፈሪ የሆነ እንቅስቃሴ ነው ነብዩ መሐመድ እና ሰለላሁ ዐለይሂ ወሰለም አቡበከር ሊያደርጉት ያሰቡት። እንዴት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አብዱላህ ኢብኑ ኡረይቂጥን እንዲህ አይነቱን ሚስጥር ሳይሰልም እስልምናው ሳይገባ እንዴት እንዲያውቅ ፈቀዱለት? ይሄ የሚያመላክተን ነገር አለ ማለት ነው። አንደኛ ሰዎች ምናልባት በኩፍርም ላይ ሆኖ በሽርክም ላይ ሆነው ነገር ግን እምነታቸውን ቃላቸውን የሚጠብቁ ሰዎች እንዳሉ አላህ ነግሮናል ስለ አይሁድ ግሩፖች። ومنهم من إن تأمنه بدينار لا يؤديه إليك ومنهم من إن تأمنه بقنطار يؤديه إليك። አላህ ነግሮናል ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከአይሁዶች ውስጥ አለ አንዳንዱ በጣም በትልቅ ነገር ላይ ብታምነው አማናውን የሚጠብቅ የሚመልስ አለ አላቸው። በትንሽም ነገር አምነው ደግሞ አማናውን የማይጠብቅ አለ አላቸው። ስለዚህ ይህ ሰውዬ مع كونه أنه كافر ካፊር ከመሆኑ ጋር ሙሽሪክ ከመሆኑ ጋር እንዲህ አይነት በጣም አደገኛ የሆነ ድብቅ ሚስጥር እንዲያውቅ አደረጉት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አላህ ስላሳወቃቸው ማለት ነው የሰውየውን ማንነት፣ የዚህን ሰውዬ ማንነቱን አላህ ስላሳወቃቸው። አው እንደየአስፈላጊነቱ ሰዎች ሙስሊሞች እንደየአስፈላጊነቱና ሁኔታው ከታወቀ የሰውየው ማንነት የሚታወቅበት ሁኔታ ካለ የሙስሊሞችን ሁኔታ የሙስሊሞችን ዲናቸውንም ሆነ እንቅስቃሴያቸው አደጋ ውስጥ የማይከት መሆኑ ከታወቀ መታገዝ ይቻላል። በማን? በነሳራም ይሁን በአይሁድም መታገዝ ይቻላል። ነገር ግን ምን መሆን የለበትም? በዲንህ ላይ አደጋ የሚያመጣ መሆን የለበትም። በሙስሊሞች ላይ አደጋ የሚያመጣ መሆን የለበትም። በሀገር ላይ አደጋ የሚያመጣ መሆን የለበትም። ይሄ ሊያውቁ የሚችሉ የእውቀት ባልተቤቶች፣ ባለ ኺብራዎች፣ መስለሃና መፍሰዳውን ማየት የሚችሉ መገመት የሚችሉ ሰዎች ወስነውበት ጥቅም ላይ ማዋል የሚቻል ነገር ነው ማለት ነው። ኢዘን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄን ሰውዬ ምን አደረጉት? ኪራይ እንዲከፍሉት እነርሱን መንገድ እንዲያሳያቸው ተነጋገሩ ከሱ ጋር። ሊየኩነ ደሊለን ለሁማ ፊ ጠሪቅ መንገድ ሊያሳያቸው ከመካ ወደ መዲና የሚወስደው normal ቀጥታው መንገድ ቀላል ነው፣ ማንም ያውቀዋል። እሱ ነብዩ መሐመድና ሰለላሁ ዐለይሂ ወሰለም አቡበከር ቀጥተኛውን መንገድ መጠቀም አልፈለጉም። ያልተለመደ መንገድ ሙሽሪኮች የማያውቁት በንግድ ይመላለሳሉ፣ እነሱ በመዲና በኩል ያልፋሉ። ነገር ይሄ የተለመደው መንገድ ማንም ሰው ወዲያውኑ ሊያገኛቸው ይችላል። በጣም ቀላል ነው። በቃ ፈላጊ እነሱን የሚፈልግ ሰው ሊያገኛቸው፣ ነገር ግን ማንም ሊያውቀውና ሊገምተው የማይችል መንገድ እንዲያሳያቸው ማለት ነው። وكان هاديا ماهرا بالطرق በጣም የታወቀ ነበር። ይሄ አብዱላህ ኢብኑ ረቂቅ የተባለው ሰው መንገድ በማወቅ የሚደርስበት ሰው የለም። ማንም በምን በኩል ሊሄድ እንደሚችል፣ በየት በኩል በየትኛው ሰዓት ሊንቀሳቀስ እንደሚችል፣ የትኛው መንገድ ቤት በኩል ወዴት የሚያደርስ መሆኑን ጠንቅቆ ያውቃል። ስለዚህ ይህን ሰውዬ ምን አረጉት? እንዲመራቸው አደረጉትና ወወዐዳሁ ጀበል ተውር ባዕደ ثلاث ليال ከሶስት ቀን በኋላ ተውር በሚባል ተራራ እዛ ዋሻ አለች፣ እዛ እንገናኝ አሉት። ثم استمر رسول الله صلى الله عليه وسلم في أعماله اليومية حسب المعتاد። ከዚያ በኋላ ደግሞ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምንም ነገር እንዳልተፈጠረ ልክ እሳቸውም የተለመደውን እንቅስቃሴያቸውን ማድረግ ጀመሩ። ወደ ቤታቸው ተመለሱ። እንግዲህ የተለመደውን እስኪመሽ ድረስ ማለት ነው። ልክ ሌላው ማንኛውም ሰው እሳቸውም ሲሰሩት የነበረው ነገር ወደ ካዕባ መውጣትም ሆነ ወይ ሌላ ማየት የተፈለገው አይነት እንቅስቃሴ እነርሱም እንደሚያደርጉት ምንም አይነት ዝግጅት እያደረጉ እንደሆነ በማያስታውቅ ሁኔታ እሳቸውም ማለት ነው ለኹሩጅ ለሂጅራ እሳቸውም የተለመደውን እንቅስቃሴያቸውን ጀመሩ። ሐታ ለም የሽዑር አሐዱን ማንም ሰው እንዳያስብ ቢአነሁ የስተዒዱ ሊልሂጅረቲ ለሂጅራ እየተዘጋጁ መሆናቸውን ማንም እንዳይጠረጥር ማለት ነው። አው ሊአይ አምሪን አኸር ወይ ደግሞ ለማንኛውም ሁኔታ የተለየ ለየት ያለ ነገር ይሄ ምን እያደረገ ነው የሚል አይነት እይታ የሚስብ ነገር እንዳይሰሩ። ኢትቃአ ሚማ ቀረረቱ ቁረይሽ ቁረይሾች ከተስማሙበት ነገር ለመጠበቅ ሲሉ። ለምን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከእንቅስቃሴያቸው የሆነ ነገር ከተቀየረ ምን ሊያደርጉ ነው? ወሬያቸው የነርሱ ያሴሩት ነገር እሳቸው ጋር ደርሷል ብሎ ሌላ ምን ሊያደርጉ ነው?
ሙአመራ ሊያደርጉ ነው። እንደገና ደግሞ ሌላ አዲስ ስትራቴጂ ሊነድፉ ነው። ስለዚህ ይቀጥል ባለበት። وكان من عادة رسول الله صلى الله عليه وسلم ነብዩ መሐመድ صلى الله عليه وسلم የተለመደው ምንድን ነበረ? أن ينام في أوائل الليل بعد صلاة العشاء። መጀመሪያ ገና ሌይሉ መጀመሪያው አካባቢ ከኢሻ በኋላ ይተኛሉ። ሁሌም የተለመደ ነው ይሄ። ይተኛሉ። ማን ሁሉም ያውቃል፣ ሙሽሪኮችም ያውቃሉ ይሄ። ከዚያስ ويخرج في النصف الأخير من الليل إلى المسجد الحرام። ልክ የመጀመሪያው ሌሊት ግማሽ ሲሆን ይወጣሉ ከቤታቸው። ወዴት? ወደ ካዕባ። ሙሽሪኮች ይህን ያውቃል። ሁልጊዜ نصف الليل ምሽቱ ግማሹ ሲሄድ ይወጣሉ ከቤታቸው ማለት። لماذا؟ يصلي فيه صلاة التهجد፣ የተሐጁድ ሰላት ሊሰግዱ ነብዩ መሐመድ صلى الله عليه وسلم ይወጣሉ። ይሄ የተለመደ ነው። قيام الليل። فأضجع عليا رضي الله عنه على فراشه تلك الليلة። የዚህን ቀን ሌሊት ምን አደረጉ? አሊ እብን አቢ ጣሊብን ጠሯቸው። ና ከዚያስ ተኛ አሏቸው። በእኔ ቦታ፣ በእሳቸው ቦታ፣ በእሳቸው ፍራሽ ላይ እሳቸው የሚለብሱትን ኩታ የአዳር ልብስ ልበስና ተኛ አሏቸው። በዚህ ልክ እሳቸው እንዲመስሉ ማለት ነው። ምንም አዲስ ነገር አልተፈጠረም ማለት ነው። ና ተኛ አሏቸው። وأخبره بأنه لا يصيبه مكروه። ምን አሏቸው ነብዩ መሐመድ صلى الله عليه وسلم ለዓሊ? ምንም ነገር እንዳታስብ፣ የምትፈራው ወይ ደግሞ መጥፎ የሆነ ነገር አይደርስብህም ኢንሻአላህ። ምንም መጥፎ ነገር አያገኝህም አንተን፣ አብሽር፣ خلاص ተኛ፣ ما في إشكال። لا إله إلا الله። አሊ ብን አቢ ጣሊብ ما في شيء፣ ምንም ነገር የፈለገው ዋጋ ይከፈል። አይደለም አንድ ነፍስ አይደለም ሺህ ነፍስ ኖሯቸው ለነብዩ መሐመድ صلى الله عليه وسلم ፊዳ ቢሆኑ ምንም አይመስላቸው። ምንም ሺህ ነፍስ ኖሯቸው ነብዩ በህይወት ሊኖሩና የአሊ ሺህ ነፍስ ቢወጣ ደስታቸው ነው። አስለም ምንም ነገር የለም። እስቲስላም ታም እሺ መርሐባ፣ የፈለገው ነገር የፈለገው ዋጋ ይከፈል፣ መርሐባ። ነብዩ መሐመድም ሰለላሁ ዐለይሂ ወሰለም አላህ እንደሚጠብቃቸው ያውቃሉ፣ ምንም ነገር እንደማይደርስባቸው። ፈለማ ናመ ዓመቱ ናሲ ሰዎች ሁሉም ተኝቷል በሚባልበት ሰዓት ወሃደ አለይሉ ሌሊቱ ሲሰክን እንቅስቃሴ ጋብ ሲል ማለት ነው። ጃአ አልሙተአሚሩነ ሲረን ኢላ በይት ረሱሊላህ ሰለላሁ ዐለይሂ ወሰለም ሁሉም በተወሰነላቸው ሰዓት ሰይፋቸውን ይዘው ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቤት በተለያየ መንገድ ልክ በተባለው ሰዓት ከቻሉ ሁሉም የተመረጡት ወጣቶች በአጠቃላይ ማለት ነው።
ورأوا علي بن أبي طالب رضي الله عنه نائما على فراش رسول الله صلى الله عليه وسلم مستجيا ببرده الحضرمي الأخضر።
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከየመን የመጣላቸው ከሀድረሞት ተሰርቶ የመጣ ኩታ አላቸው። ሌላ ሁልጊዜ የሚለብሱት ለአሊ ብን አቢ ጣሊብ ይሄንን ኩታ ሰጥተውታል። አሊ ብን አቢ ጣሊብ ልክ ነብዩ በሚተኙበት ሁኔታ ይሄንን ኩታ ከእግር እስከ ራሳቸው ድረስ ተከናንበው፣ ሙተሰጅየን ማለት ሙሉ በሙሉ ተከናንበው ማለት ነው። ጭንቅላታቸውንም እግራቸውንም ጭምር ምንም አንዳንድ ሰው ሲተኛ ልብስ ሲለብስ ከአንገቱ በላይ የማይለብስ ሰው አለ። አንዳንዱ ደግሞ ሙሉ በሙሉ ይጠቀለላል። እና ልክ አሊንም እንደዛው ሙሉ በሙሉ ልበስ አሉት። ሙሉ ፊቱም አይታይም፣ ما في شيء እጅ ወላ እግር ምናምን እንዳይወጣ ሙሉ በሙሉ ተኛ። ልክ እንደዛ ፈዘኑሁ ሙሐመደን ሰለላሁ ዐለይሂ ወሰለም አላህ አላ አሉ። ማን ተኝቷል? ሙሐመድ። ያ ሰላም። ኹጣው ስትራቴጂው ምን ሆኗል? ሰርቷል አለ። አላሁ አክበር መርሐባ።
فأخذوا يختالون زهوا
ከዚያም أي يترصدون يستترون ማለት አሁን ምንም አይነት እንቅስቃሴ እንዳይታይ ተደበቁ ማለት ነው። ሁሉም يعني ظلما ማለት ነው። አው باطلا زهوا يعني ተደበቁ። ምን ለማድረግ? ለበደል።
አየሽ ويرصدونه حتى إذا قام وخرج
يثبو عليه ይጠባበቃሉ። በዚህ መልኩ ተደብቀው ልክ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተለመደው ሰዓት ንስፈ ለይል ላይ ወደ ካዕባ ሊወጡ ሲሉ ምን ሊያደርጉ የተሰጣቸውን የቤት ስራ ሊፈጽሙ ማለት ነው።
وكان هذا جواب مكرهم من الله سبحانه وتعالى. يقول تعالى
አላህ ይህንን ሴራቸውን አስመልክቶ ምን አለ?
وإذ يمكر بك الذين كفروا ليثبتوك أو يقتلوك أو يخرجوك ويمكرون ويمكر الله والله خير الماكرين.
ምን አለ? وإذ يمكر بك الذين كفروا يا ሙሐመድ ሰለላሁ ዐለይሂ ወሰለም አላቸው፣ አስታውስ ጌታ በአንተ ላይ የዋለውን ጸጋ ምን እንዳደረገልህ አስታውስ። እነዚያ የካዱ ሰዎች በአንተ ላይ ባሴሩ ጊዜ ምን ሊያደርጉ? ليثبتوك ሊያስሩህ፣ أو يقتلوك ወይ ሊገሉህ፣ أو يخرجوك ወይ ደግሞ ከሀገር ሊያስወጡህ፣ ويمكرون ያሴራሉ፣ ويمكر الله አላህ ያሴርባቸዋል በእነሱ ላይ፣ والله خير الماكرين አላህ Subhanahu Wa Ta'ala የሴረኞች ሁሉ በላጭ የሆነ ጌታ ነው። ምን ማለት ነው? አላህ የሴረኞች ሁሉ በላጭ ነው ማለት ሴራቸውን ምን ያደርጋል? ያመክናል፣ ያከሽፋል ማለት ነው። والله ماكر ነው አይባልም። ግልጽ አለ። والله ماكر ነው አይባልም። ነገር ግን والله ماكر بمن يمكر በሚያሴር ሰው ላይ አላህ ያሴራል። ምን ማለት ነው? ሴራውን አምክኖበት ዋጋውን ይከፍለዋል ማለት ነው። የሴራውን ዋጋ ምን ያደርገዋል? ይከፍለዋል ማለት ነው። እንደነዚህ አይነት ባህሪያቶች ለአላህ ኢብትዳአን ማስበት አይቻልም። ምን ማለት ነው? አላህ ማኪር ነው አይባልም። አላህ ሙስተህዚእ ነው አይባልም። አላህ ኻዲእ ነው አይባልም። ነገር ግን አላህ Subhanahu Wa Ta'ala በሚያላግጡ ሰዎች ላይ ያላግጥባቸዋል ማለት ነው። የማላገጣቸውን ዋጋ ይከፍላቸዋል ማለት ነው። ያላገጡበትን ዋጋ ይከፍላቸዋል። የተንኮላቸውን ዋጋ ይከፍላቸዋል። ተንኮላቸውን ያመክንባቸዋል ማለት ነው። ወላሁ ኸይሩል ማኪሪን። አላህ Subhanahu Wa Ta'ala የሴረኞች ሁሉ የበላይ የሆነ አምላክ ነው። አይ ሴራቸውን ምን ያደርጋል? ያከሽፋል።
وخرج رسول الله صلى الله عليه وسلم من بيته وهم مطوقون به.
እነርሱ መጥተው የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ቤት ከበዋል። ዙሪያውን ከበውታል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከፍተው ወጡ። አላሁ አክበር፣ ላ ኢላሃ ኢለላህ። ዙሪያው ተከበዋል። ሰይፍ የእሳቸውን አንገት ሊቀላ ተዘጋጅቷል። ዙሪያ አላሁ አክበር፣ ግራና ቀኝ ተከበዋል። መንገዱ ቤታቸው ተከበዋል። መንገዳቸው መውጫቸው ተከበዋል። በሰይፍ እየተጠበቀ ነው። ከመውጣታቸው አንገታቸውን ሊቀነጥሱ ማለት ነው።
من بيته وهم مطوقون به.
ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከአሸዋው አነሱና በእጃቸው ላይ ይዘው በሁሉም ግራና ቀኝ ባሉ ሰዎች በቆሙት ሰዎች ሰይፍ ተሸክመው በቆሙ ሰዎች ላይ ምን አደረጉ? አፈር እላቸው ላይ እየበተኑ ግራና ቀኝ እየበተኑ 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 በመካከላቸው በተሰላው ሰይፍ መካከል ቀጥ ብለው ወጡ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ሱብሃንአላህ አልዓዚም።
وهو يتلو قوله سبحانه وتعالى.
ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህን ንግግር የአላህን ቃል እየቀሩ
وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون.
ከፊት ለፊታቸው ከኋላቸውም ማገጃ አድርጎባቸዋል አላህ Subhanahu Wa Ta'ala። ፈአግሸይናሁም አለበስናቸው አለ አላህ፣ ፈሁም ላ ዩብሲሩን አይመለከቱም አለ አላህ። አይመለከቱም፣ አልተኙም። ሰይፋቸውን ይዘው የሰላ ሰይፋቸውን ይዘው ቆመዋል፣ ግን አያዩም አያዩም። አላህ አይናቸውን ይዞባቸዋል። ሱብሃንአላህ አልዓዚም። በመካከላቸው እሳቸው ሱብሃንአላህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄን አላህ ቃል እየቀሩ በዚህኛውም ላይ ጭንቅላቱ ላይ ቢስሚላህ ቅቤ ይቀመጥልህ ቢስሚላህ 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 ቢስሚላህ። አላሁ አክበር። ሰይፉ አይንቀሳቀስ፣ ሰውየው አይንቀሳቀስ፣ يفعل ما يشاء።
الله أكبر. فأخذ الله بأبصارهم فلم يشعروا به.
አላህ አይናቸውን ያዘባቸው። ያ ያልኩ ክፍት ነው፣ አልተኙም፣ አይናቸው ፈጥቷል፣ ግን ነብዩን አያዩ። አላሁ አክበር። ጓደኛውን ያየዋል። አይገርምም? ከፊት ለፊቱ መንገዱ ቆጣጥረዋል።
መውጫቸው ግራና ቀኙ የበሩ ግራና ቀኝ ምን ሆኗል? አጥር ነው እኮ አጥር በወጣቶች ታጥሯል። ሰይፍ ተሰንዝሮ እየጠበቀ ነው። ፊት ለፊት ያለውን ጓደኛውን ያየዋል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አይ በግራም ያለው አያያቸውም፣ በቀኝም ያለው አያያቸውም። ቀጥ ቀጥ ብለው በመካከላቸው አቋርጠው ሄዱ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም።
ومضى رسول الله صلى الله عليه وسلم إلى بيت أبي بكر
ወደ አቡበከር ቤት ቀጥ ብለው ሄዱ። ቀጥ ብለው።
ومن خوخة في داره خرج حتى لحق بغار ثور قبل بزوغ الفجر። خوخة ማለት
እነሱ እንደ በር ነው የሚጠቀሙበት፣ ግን ቀጥተኛ የፊት ለፊት በር አይደለም። የሚስጥር በር እንደሚባለው ማለት ነው። የሚስጥር በር خوخة ማለት ይሄ። በዚያ በኩል ወጡ። ወጥተው ወደ ጋር ሰውር ዋሻው ቅድም አብዱላህ ብን ኡረይቂጥን እንገናኝ ብለው ቀጠሮ የያዙበት ተራራ እዛ ስር ያለው ዋሻ ማለት ነው። ወደዛ መንገድ ጀመሩ። قبل بزوغ الفجر ፈጅር ከመውጣቱ በፊት፣ አይ ፈጅር ከመድረሱ በፊት ማለት ነው።
على بعد نحو 5 أميال من اتجاه اليمن።
አንድ ማይል ስንት ነው ብለን ነበር መሐመድ? አንድ ማይል ስንት ነው ብለን? 1.6 ኪሎ ሜትር። አንድ ማይል ማለት አሁን ይሄ ሁሉ ሰው ምናልባት ከ2 ወር በኋላ ስጠይቅ ልክ እንዳልነበረ ሊሆን ነው ማለት ነው። لا حول ولا قوة إلا بالله። 1.6 ስንት ነው ኪሎ ሜትር ማለት ነው። ስለዚህ 5 ማይል ማለት ስንት ሆነ? 5 ማይል 8 ኪሎ ሜትር። 8 ኪሎ ሜትር ማለት በእግር يمكن كم አንድ ሰዓት ከምናምን፣ በጣም ከሄድክ አንድ ሰዓት ልትደርስ ትችላለህ። ካልሆነ ግን በመካከለኛ ብትሄድ አንድ ሰዓት ተኩል፣ አንድ ሰዓት ከ20 ሊወስድ ይችላል በእግር ማለት ነው። ያኔ ምንም ነገር የለም፣ መጓጓዣ ምናምን የለም። እነሱ በእግራቸው ነው የሄዱት። ነብዩ መሐመድ እና ሰለላሁ ዐለይሂ ወሰለም አቡበከር ከአቡበከር ቤት እስከ ጋር ተውር ድረስ የ8 ኪሎ ሜትር ያክል ርቀት ነው ያለው።
ወደዛ ሄዱና ፈጅር ከመድረሱ በፊት እዛ ደረሱ። ولما انتهيا إلى الغار ወደ ጋር ተውር ከደረሱ በኋላ دخله أبو بكر أولا حتى إذا كان فيه شيء يصيبه دون رسول الله صلى الله عليه وسلم.
لا إله إلا الله። ይሄ ዋሻ ማለት አንደኛ ሌሊት ነው፣ አይታይም። ዋሻ ውስጡ ምን እንዳለ አይታወቅም። የግድ ደግሞ እዛ መሸሸግ አለባቸው፣ መግባት አለባቸው። አቡበከር ምን አደረገ? ዋሻው ውስጥ ያለ ማንኛውም ኸጠር፣ ማንኛውም አደጋ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ከማግኘቱ በፊት እኔን ማግኘት አለበታል። ምናልባት ህይወት እንኳን የሚጠይቅ ነገር ካለ መጀመሪያ እኔ መስዋዕት ሆኜ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይድናሉ። ምንም ነገር ማንኛውም ሰላም ከሆነ ሰላም ነው፣ ካልሆነ ግን እኔ ገብቼ ምን ላርግ፣ አስፈላጊውን መስዋዕትነት መክፈል አለብኝ ብለው መጀመሪያ አቡበክር ስዲቅ ገቡ ዋሻው ውስጥ። ከእሳቸው በፊት ማንኛውም ነገር
እኔ ማግኘት አለበት። ፈከሰሐሁ ወወጀደ ፊህ ثقوبا ፈተሹት፣ ከዚያም ቀዳዳዎችን አገኙ። ፈሰደሃ ቢሽቅ ኢዛሪሂ
በኢዛራቸው በሽርጣቸው ቁራጭ እየቆረጡ ምን አደረጉት? ዘጉት፣ ቀዳዳውን ማለት ነው። ከዚያስ
ወበቂየ ጁሕሩን አው ጁሕራኒ
አንድ ጉድጓድ ነገር ወይም ሱቅ ማለት ነው፣ ቀዳዳ ነገር ወይ ደግሞ ሁለት ቀሩ። አልቀመሁማ ርጅለይሂ ሁለቱን ቀዳዳዎች አቡበክር ስዲቅ ቁጭ ብለው እግራቸውን ሰጥተው ዘጉት። ሁለቱንም የግድግዳው የዋሻው ግድግዳ ቀዳዳዎች እግራቸውን በተረከዛቸው ዘጉትና ከዚያ ሰላም መሆኑን ሲያውቁ በቃ ሁሉ ነገር ተስተካክለዋል፣ አደጋ የለም፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲገቡ ጠየቋቸው።
ثم دخل رسول الله صلى الله عليه وسلم
ከዚያም የአላህ መልእክተኛ ገቡ። ለይል ቀብለ الفجر ነው፣ ከፈጅር በፊት ተመልከት። በዚያ ሌሊት ድካም እንዲህ አይነት የሚያሰለች የሆነ ጉዞ ማለት ነው። ፈናመ ፊ ሕጅሪሂ አይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የአቡበከርን ጭናቸውን ታፋቸውን ተንተርሰው ተኙ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከፍተኛ ድካም ነው ያለ። የአላህ መልእክተኛ በዚህ ላ ኢላሃ ኢለላህ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን النبي أولى بالمؤمنين من أنفسهم። አላህ በዚህ መልኩ አልቆ ለዓለም መድኃኒት አድርጎ የላካቸው የአላህ መልእክተኛ በዲን ምክንያት እንዲህ አይነት ስቃይና መከራ፣ አላሁ አክበር። በዚህ መልኩ ሁሉም እሳቸውን ለማጥፋት ሱብሃንአላህ፣ እነርሱ እንዲድኑ አላህ የላከላቸውን የአላህ መልእክተኛ ማለት ሰዎች እንዲድኑ እኮ ነው። ሰዎች ከጨለማ ወደ ብርሃን እንዲወጡ፣ ሰዎች ከዘላለማዊ ጥፋት እንዲድኑ ለእነርሱ መድኃኒት ተደርጎ የተላከላቸውን የአላህ መልእክተኛ ለማጥፋት፣ የአላህን ብርሃን ለማጥፋት፣ የአላህን ዲን ለማጥፋት ሱብሃንአላህ። ተኙ ታፋቸውን ተንተርሰው። ወሉዲገ አቡበክርን ፊ ሪጅሊሂ፣ አንደኛው ከእግራቸው ውስጥ የአቡበክር እግር አንዱን ጉድጓድ የዘጉበት እግራቸው ተነደፈ፣ ነደፋቸው። እባብ ሊሆን ይችላል። በጣም በመጥፎ ሁኔታ ተነደፉ። ወላኪነሁ ለም የተሐረክ ሊመካን ረሱሊላህ ሰለላሁ ዐለይሂ ወሰለም። ይሄ መርዝ እግራቸው ሲነደፍ የሰራ አካላቸው አቃጠላቸው። ግን እንዴት አድርጎ ይንቀሳቀሱ? የአላህ መልእክተኛ ታፋቸው ላይ እንቅልፍ ወስዷቸዋል። ለም የተሐረክ ምንም አይነት እንቅስቃሴ አላደረጉም። ሴት ልጅ ልክ እንደምታመጠው ህመማቸውን በውስጣቸው ይዘው እየተሰቃዩ ሳያውቁት ከዓይናቸው እንባቸው ፈሰሰ። አቡበክር ስዲቅ የስቃዩ ብዛት መንቀሳቀስ አልፈለጉም። ፈሰቀጠት ድሙዑሁ ዐላ ወጅሂ ረሱሊላሂ ሰለላሁ ዐለይሂ ወሰለም። በዚህ መልኩ በጣም እየተሰቃዩ ከስቃያቸው በላይ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደክሟቸው ካረፉበት ሁኔታ ከእንቅልፋቸው እንዳይነቁ ነው። የእሳቸው ስቃይ አይደለም የሚያስጨንቃቸው አቡበክር ስዲቅ፣ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከዚህ እረፍታቸው እሳቸው እንዳይነቁ ነው እንጂ ጭንቀታቸው የእሳቸው ያ እንዲህ በዚህ መልኩ ሁለመናቸው የሚያቃጥል አይነት አደጋ ደርሶባቸው የሚያስጨንቃቸው ግን የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መንቃት ነው። በዚህ ሁኔታ ላይ ከራሳቸው ጋር እየተሰቃዩ እየታገሉ እያለ ሳያውቁ እንባቸው በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፊት ላይ ጠብ አለ። በስቃይ ላይ ነው ያሉት አቡበክር ስዲቅ። አላሁ አክበር።
ፈስተይቀዘ ረሱሉላህ ሰለላሁ ዐለይሂ ወሰለም ወሰአል።
የአቡበክር እንባ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፊት ላይ ሲፈስ ተነሱ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቁና ምንድን ነው አሉት ለአቡበክር ስዲቅ። ምን ሆንክ ያ አቡበክር፣ ምን ሆነ ነው?
ምን አሏቸው? ለውዲግቱ ፊዳከ አቢ ወኡሚ ያ ረሱላላህ፣
ተነደፍኩኝ እኮ አሏቸው። ተነደፍኩ እናቴና አባቴ ለእርሶ ፊዳ ይሁኑና ተነድፌ ነው አሏቸው። ፈተፈለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተነደፉበትን እግራቸውን አምጣሏቸውና አሉባቸው። ወፊል ወቅት በዛችው ቅጽበት በአቡበክር ሰውነት ውስጥ ተሰራጭቶ የነበረው ያ መርዝ ያ ስቃይ ከአለም የኩን ሆነ። አላህ አበረደው ወዲያው ወዲያው ምንም ነገር እንዳልነካቸው ምንም ነገር። هذا من معجزة رسول الله صلى الله عليه وسلم፣ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሙዕጂዛዎች አንዱ ይሄ መጀመሪያው ወዲያውኑ የሰራ አካላታቸው በረደ እንደገና ማለት ነው። ያ የተሰራጨው መርዝ እንዳልነበር አላህ አከሸፈው ወዲያው።
فذهب الألم ወዲያውኑ ህመሙ ጠፋላቸው ወዲያው። وكمنا في الغار ثلاث ليال
3 ቀን ተደበቁ በዚህ በጋር ተውር በተውር ዋሻ ውስጥ።
وكان عبد الله بن أبي بكر يبيت عندهما። አብዱላህ ኢብን አቢ በክር የአቡበክር ልጃቸው ይመጣና በሌሊት እነሱ ጋር ያድራል። وكان شابا فطنا ذكيا፣ በጣም ወጣት ነው። በጣም ጭንቅላቱ ጮሌ ነው። በጣም ፈጣን ነው።
እነሱ ጋር ያድርና فيخرج من عندهما حتى يصبح أو حتى يصبح في قريش كأنه بات بمكة።
ከፈጅር በፊት ከእነሱ ጋር ይወጣና መካ ይሄድና ልክ እዛው እንዳደረ ሆኖ ይነሳል ጠዋት መካ ላይ ማለት ነው የአቡበከር ልጅ።
وكان يسمع مكائد قريش وأخبارهم فكان يأتيهما بها حتى يختلط الظلام።
ከዛ ምንም ነገር የት እንደሄዱ አይታወቅም ማለት ነው። አብዱላህ ኢብኑ አቡበከር ምንም ነገር አያውቅም። ልክ እንደ መካ ሰዎች የት እንደሄዱ የት እንደገቡ አያውቅም ማለት ነው። ከእነሱ ጋር ይሆንና ሙሽሪኩል አረብ ምን እንደሚያሴሩ ምን እንደሚሉ ስለ ነብዩ መሐመድ እና ሰለላሁ ዐለይሂ ወሰለም ስለ አቡበከር ምን እየተባለ እንደሆነ ይሰበስብና ማታ ጨለማው ሲደፍን ይወጣና ወደ ነብዩ መሐመድ እና ሰለላሁ ዐለይሂ ወሰለም ወደ አቡበከር ይሄዳል። የሙሽሪኮች እንቅስቃሴ ምን እንደሚመስል ይነግራቸዋል። ምን ላይ እንደደረሱ፣ ምን አዲስ ስትራቴጂ እንደነደፉ፣ ምን እየተባለ እንደሆነ ይመጣል።
وكان عامر بن فهيرة مولى أبي بكر يرعى الغنم።
የአቡበከር አገልጋያቸው ደግሞ ዓሚር ብን ፉሃይራ በጎችን ፍየሎችን ያግድ ነበርና
فكان يأتيهما بها حين تذهب ساعة من الليل።
ሲመሽ ይዞላቸው ይመጣል። ፍየሎቹና በጎቹን ይዞ ይመጣል። ከዚህ ከነዚህ ፍየሎች
فيبيتان في لبنها።
ከዚያም ከፍየሎቹ ወተት አልበው ይጠጣሉ። በዚህ ሁኔታ ይተኛሉ ማለት ነው፣ ያድራሉ።
ثم ينعق بها في غلس።
አሚር ብን ፉሃይራ ፍየሎቹን ጨለማው ከመሄዱ በፊት ንጋቱ ከመምጣቱ በፊት ከዛ ይዟቸው ደግሞ ይሄዳል፣ ይወጣል ከእነርሱ ጋር ማለት ነው።
ويتبع بها أثر عبد الله بن أبي بكر ليعفي عليه።
ከዚያ ምን ያደርጋል? አብዱላህ ኢብኑ አቡበክር ከእነርሱ ጋር ሲወጣ የእግሩ ምልክት አለ አይደለ? ይሄንን የእግሩን ምልክት በፍየሎቹ ምን ያደርገዋል? እንዲጠፋ ያደርገዋል፣ እንዳይታወቅ ማለት ነው። በዛ በኩል ሰው ማለፉ እንዳይታወቅ የፍየሎች እግር እንዲሆን አርጎ ይህን እንቅስቃሴ ሙሽሪኮች እንዳያውቁት ያደርጋል።
أما قريش ቁረይሾቹማ فبقيت فتيانها منتظرين قيام رسول الله صلى الله عليه وسلم።
ቁረይሾች የላኳቸው እነዚያ ወጣቶች ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከእንቅልፋቸው እስኪነሱ ድረስ ቆመው ይጠብቃሉ።
خروجه حتى أصبحوا።
ቢጠበቅ የለም ቢጠበቅ የለም። ሌላ ጊዜ የተለመደው እኩለ ሌሊት ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይወጣሉ ቢባል የለም። ሲጠባበቁ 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 ንጋት ደረሰባቸው። ፈጅር ወጣ። በመካከል ላይ አንዱ መጥቶ ምንድን ነው የምትሰሩት አላቸው። መሐመድን እየጠበቅን ነው። ሄይ እናንተ ሰዎች ሞኞች ናቸው እንዴ? መሐመድ እኮ በመካከላችሁ ጥሏችሁ ሄዷል አላቸው። ምናልባት ኢብሊስም ሊሆን ይችላል። ጭንቅላታችሁን ለምን አታዩም? ራሳችሁ ላይ ምን እንዳደረገባችሁ አይታችኋል። በሁላችሁም በጭንቅላታችሁ ላይ አፈር አድርጎባችሁ በመካከላችሁ ጥሎ ወጥቷል። ሁሉም እጁ ጭንቅላቱ ላይ ሲያደርግ አፈር አለበት። እባክህ አንተ ራስህ ጤነኛ አይደለህም ብለው ዝም አሉት። ሂድ ከዚህ አሉትና ሲጠብቁ ሲጠብቁ ጠዋት ፈጅር ደረሰ።
فلما أصبحوا قام علي من فراش رسول الله صلى الله عليه وسلم።
ሲነጋ አሊ ከቦታቸው ሲነሱ ሲያዩ አሊ ብን አቢ ጣሊብ ናቸው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ቅድም የነገረን ሰውዬ ለካ ልክ ነበር። ምን አድርጎ ነው የሄደው? ምን አይታወቅም። ያ ሁሉ የተሸከመው የተሳለ ሰይፍ ዱላ ሆኖ እጁ ላይ ባዶ
ما في شيء። فسقط في أيديهم አመዳቸው ቡና አለ። وسألوه عن رسول الله صلى الله عليه وسلم።
የአላህ መልእክተኛ የት ሄዱ? ያኒ መሐመድ የት ሄደ አሏቸው ለአሊ ብን አቢ ጣሊብ። فقال لا علم لي به፣ እኔ አላውቅም እንዴ ምንም አውቀው ነገር የለም የት እንደሄዱ። እዚህ ተኛ ላይ በቃ خلاص ተኝቻለሁ እንጂ መቼ ካጠገቤ ተኝቶ ነበር፣ መቼ ወዴት ይውጣ የት ማውቀው ነገር የለም ምንም።
فضربوه وسحبوه إلى الكعبة።
እና ብለው አንተ ነህ የሸወድከን ብለው እሳቸውን አሊ ኢብን አቢ ጣሊብን እየቀጠቀጡ ወደ ካዕባ ጎትተው ይዘዋቸው ሄዱና እዛ
وحبسوه ساعة
የተወሰነ ሰዓት ወስደው እዛ አሰሯቸው አሊ ኢብን አቢ ጣሊብን። ግን ምን ያደርጋል?
ولكن بدون جدوى ያለ ምንም ፋይዳ ማለት ነው። ثم جاءوا إلى بيت أبي بكر።
ከዛ ወደ አቡበከር ቤት መጡ።
وسألوا ابنته أسماء عنه.
አስማ እብነት አቡበከርን ጠየቋት። የት ሄደ አቡበከር አሏት።
فقالت
لا أدري አላቅም አለች። የት እንደሄዱ አላቅም።
فلطمها الخبيث أبو جهل لطمة طرح منها قرطها.
አቡ ጃህል لعنه الله عامله الله بما يستحق የአላህ እርግማን የወረደበት ሰውዬ አስማ እብነት አቡበከርን ይዞ በጥፊ ደረገማት፣ የጆሮ ጌጧ ተበጥሶ እስኪወድቅ ድረስ።
ثم أرسلوا الطلب في كل جهة.
ከዚያ በኋላ ጥርሳቸው እየተንቀጠቀጠ በየአቅጣጫው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲፈለጉ ትእዛዝ አስተላለፉ። ወዲያው
وجعلوا 100 ناقة عن كل واحد منهما لمن يأتي بهما حيين أو ميتين.
አቡበከርንና ነብዩ መሐመድን ሰለላሁ ዐለይሂ ወሰለም በህይወትም ይሁን ወይም ገሎ ይዟቸው ለመጣ ሰው ለየአንዳንዳቸው 100 100 ግመል፣ አጠቃላይ 200 ግመል። አላሁ አክበር። 200 ግመል ማለት እንግዲህ ዛሬ አንድ ግመል በቀላሉ 50 ሺህ 60 ሺህ ብር አስበው አባዛው ከዛ በኋላ ምን ያህል እንደሚሆን ማለት ሱብሃንአላህ። ከዚያ ምን ለማድረግ ይህን ለማግኘት ያለ የሌለ ኃይሉን ተጠቅሞ የገቡበት ገብቶ እንዲያወጣላቸው ነው ነብዩ መሐመድ እና ሰለላሁ ዐለይሂ ወሰለም አቡበከርን ማለት ነው። ከተቻለ በህይወት ካልተቻለ ገሎም ቢሆን ይዞልን ለመጣ ሰው 200 ግመል አለዋል።
وقد وصلوا في الطلب إلى باب الغار.
በዚህ ሁኔታ ሁሉም በየአቅጣጫው ተሰማራ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ፍለጋ። እነርሱ ራሳቸው ፍለጋው ውስጥ ገብተው እየፈለጉ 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 የት ደረሱ? ጋር ሰው ጋር ሰው ደረሱ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አቡበከር ስዲቅ የተደበቁበት ዋሻ ጋር ደረሱ። ላ ኢላሃ ኢላላህ። ለምንድን ነው አላህ አጃኢበኛ የሆነ ጌታ ነው እዛ ጋር እንዲደርሱ ያደረገበት? በጥበቃው ሙሉ መሆኑን አላህ Subhanahu Wa Ta'ala ለባሮቹ ሊያሳውቅ የአላህ ጥበቃ ምን አይነት እንደሆነ ማለት ነው። አላህ የጠበቀው ሰው ማንም ሊነካው እንደማይችል፣ ማንም ሊደርስበት እንደማይችል በተሳሉ ሰይፍ መካከል ጠብቆ ይዟቸው ወጣ አላህ Subhanahu Wa Ta'ala አይናቸውን ሸፍኖ። አሁንም ሲፈልጉ መጡ እግራቸው ጋር ዋሻው ያለው እነሱ እግራቸው ስር ነው።
بحيث لو طأطأ أحدهم رأسه ونظر إلى قدميه
لرآهما ከእነርሱ ውስጥ አንዳቸው ወደ እግሩ ቢመለከት ያያቸዋል። አቡበክርና ነብዩ መሐመድን ሰለላሁ ዐለይሂ ወሰለም። ሸረሪት መጣ ወዲያውኑ ምን አደረገች አደራችበት ይላሉ። እርግብ መጣ እንቁላል ጣለችበት ምናምን የተለያዩ ወሬዎች አሉ። እነዚህ ሸይ ላ ይስበት የለም፣ ይሄ ነው፣ ምንም ነገር የለም። ያለው ምንድነው? የአላህ ጥበቃ ብቻ። የጋረዳቸው ምንድነው? አላህ እንጂ የሸረሪት ድር አይደለም የከለከላቸው ለማየት፣ ወይ ደግሞ አይ እዚህ ጋር ሰው አልገባም ምናምን ብለው ተመለሱ። ላ ከላ ያ አኺ خلاص ما في አላህ ነው። አላህ Subhanahu Wa Ta'ala ባሮቹን በምን መልኩ እንደሚጠብቅ ከዛሊከ በአላህ ላይ ያላቸው ثقة ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለኡመታቸው ሊያስተምሩበት።
حتى اشتد حزن أبي بكر رضي الله عنه على رسول الله صلى الله عليه وسلم.
እነሱ እኮ ያዩዋቸዋል ከስር ሆነው ሙሽሪኩል አረብን ያዩዋቸዋል ከላይ ከስር ሆነው አቡበክር ያያል። አቡበክር ነፍሳቸው ጉሮሮአቸው ጋር ደረሰ። ኢና ሊላሂ ወኢና ላ ኢላሃ ኢላላህ። ምን ማድረግ ይቻላል? ማለት ወዴት መሄድ አይቻል። በምን ይደብቋቸዋል? ነብዩ መሐመድን ሰለላሁ ዐለይሂ ወሰለም እንዴት አድርጌ አድናቸዋለሁ? ጭንቀታቸው እሳቸው ለእሳቸው ያላቸው ስስት ነው ራሳቸው እንዲስቱ ያደረጋቸው። ሱብሃንአላህ አልዓዚም። ምን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የአቡበክርን ጭንቀት አይተው
فقال ما ظنك يا أبا بكر አሏቸው።
አንተ አቡበክር ሆይ ምንድነው ለመሆኑ ጥርጣሬ አሏቸው። ቢስነይኒ አላሁ ሳሊሱሁማ። ሱብሃንአላህ። እንዴ ምን ሆነ ነው ያ አቡበክር? ሁለት ሰዎች ሆነው ሶስተኛቸው አላህ ሲሆን እንዴት ትፈራለህ? እንዴት ትተክዛለህ? እኔ እናንተ ሶስተኛችን አላህ እኮ ነው።
ስለዚህ ማን የሚጠብቀን ማን ነው? አላህ። ጠባቂያችን አላህ ሆኖ ሳለ አላህ ከኛ ጋር በእይታው በጥበቃው በማየቱ በመስማቱ አላህ ከኛ ጋር ሆኖ ሳለ ምንድነው ሩህ ያለው ተወኩል፣ ሩህ ያለው በአላህ ላይ መመካት። ላ ኢላሃ ኢለላህ። ላ ተሕዘን ኢነላህ ማአና። አትተክዝ፣ አላህ ከኛ ጋር ነው ያ አቡበክር አሏቸው። في الطريق إلى المدينة ኢንሻአላህ የሚቀጥለው ሳምንት ወደ መዲና የሚደረገውን ጉዞ እናያለን አላህ ካቆየን። نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.